ቅድስት ክርስቶስ ሰምራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅድስት ክርስቶስ ሰምራ ገድል። እናታችን ቅድስት ክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ አውራጃ ልዩ ስሙ ቅዱስ ጌዬ ሲሆን እግዚአብሔርን ከሚፈሩ ደጋግ ወላጆቿ ከአባቷ ከቅዱስ ደርሳኒ ከእናቷ ከቅድስት እሌኒ በግንቦት 12 ቀን ተወለደች። እነርሱም ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷና በጠባይዋ እየተደሰቱ የእግዚአብሔርን ሕግጋትና ስርዓት በቤተ ክርስቲያንን በማስተማር ስላሳደጓት ከልጅነቷ ጀምራ በስነ ምግባር በሃይማኖት የታነጸች በመልካም እጅግ ውብና ያማረች ሆነች። ባደገችም ጊዜ ለአቅመ ሔዋን ስትደርስ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ደግ ሰው በሕግ አጋቧት። ከሕግ ባሏ ከሰምረ ጊዮርጊስ 12 ልጆችን ወለደች። ከዚህም መካከል 10ሩ ወንዶች፣ ሁለቱ ሴቶች ነበሩ። እናታችን ቅድስት ክርስቶስ ሰምራ በአፄ ገብረ መስቀል ዘመነ መንግስት የነበረች ኢትዮጵያዊት ጻድቅ ስለነበረች ንጉሰ ነገስቱ አፄ ገብረ መስቀል በትዳሯ በስነ ምግባሯና በሃይማኖቷ በሁለመናዋ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮች ውስጥ እርሷን እንዲያገለግሏት 174 አገልጋዮችን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማም ላከላት። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ዓላማዬና እንቅፋትና ውዳሴ ከንቱ ይሆንብኛል፣ እንደዚሁም ወርቁ ጌጡ ተሸጦ ለነዳያን ይመጸወታል። ነገር ግን እነዚህ አገልጋዮች ምን ያን አደርጋቸዋለሁ እያለች ወደ እግዚአብሔር አመለከተች። ከጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሶስት ህብስትና በእጁ ይዞ መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ፣ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛው ጣዕሙ ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲሆነ ከአገልጋዮቿ መካከል አንዷ ምግባሯ የከፋ ነበርና በጣም ስላበሳጨቻት በዚያች አገልጋይ አፍ ውስጥ የእሳት ትንጋት ጨመረችባት። ያም የእሳት ትንጋግ እስከ ጉሮሯ ዘለቀና አገልጋይዋን ገደላት። በዚህ ጊዜ ብጽዕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷ እንደ ጸጽታትና እግዚአብሔር አምላክን በእጇ የተሞተችውን አገልጋይዋን ከስጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባላት ዘመኗ ሁሉ አገልጋዩ እንደምትሆን ብጽዕት ወይም ስዕለት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ሕፃን ልጇን ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለግ ሲያወጣ ስጋውን እየቆረጠ ስትጥለው ደሟ መሬት ለመሬት እየተንጠፈ እየፈሰሰ ደብረ ሊባኖስ ገባች። ደረሰችና አስቀድማ ያዘጋጀችውን ልብስ ምንኩስናዋን ለብሳ ከሴቶች ገዳም ገባች። ይዛው የተሰደደችውን ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀምጣው ስለገባች ሕፃኑ አምርሮ ሲያለቅስ ከመለኮሳት አንዲቱ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ በገነት አስቀመጠው። ታኅሳስ 9 ቀን ተወልዶ በ3 ዓመቱ ታኅሳስ 12 ቀን ብሔረ ብፁዓን ገባ። ከዕለታትም በአንደኛው ቀን ቅዱስ ሚካኤል ካለችበት በዓት አውጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት።
ከዚያም ሰውነቷ ተበሳስቶ የባህር አሳ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ ባህር ውስጥ በ12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላ ጌታችን ተገልጦላት ቃል ኪዳን ሰጥቷታል። ከዚህ በኋላ ሕይወቷን ሙሉ በታላቅ ተጋድሎ ስታሳልፍ ጌታችን ከቅድስት እናቱ ጋር ሆኖ በየጊዜው ይጎበኛት ነበር። ቅዱስ ሚካኤልም የሁልጊዜ ጠባቂው አድርጎ ሰጥቷታል። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትነጋገር ትቆይ ነበር። ሄኖክና ኤልያስ ወዳሉበት ወደ ብሔረ ሕያዋንም እየሄደች ትመለስ ነበር። ከዕለታት አንድ ቀን በጣና ማዶ መዕቀበ እግዚእ የሚባል አንድ ሰው ነበረና መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪውን ክደህ ይህን ዕፅ በሰውነት ብትቀብር ሞትና እርጅና አያገኝህም አለው። እርሱም ለዚህ ክፉ ሀሳብ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ ዕፁን ቀብሮበት ሄደ። መቅበተ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽ ተማጽኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ቅድስት እናታችንም በዚያን ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው ፍጹም ሐዘን በመሆን ወደ ፈጣሪው አመለከተች። በዚህ ጊዜ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ ለዚህ ሰው ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ተማምኗልና አላት። በዚህ ጊዜ እናታችን ቅድስት ክርስቶስ ሰምራ ጌታችን እግሩ ስር ተደፍታ አንተ መዓትና የራቀ ምሕረት የበዛ ፈጣሪ ሆይ ማርልኝ ብላ ሁሉ ሁሉ ይቻልሃልና ስትል አጥብቃ ለመነች። ሁሉን የፈጠረ ጌታችንም ስለ አንቺ ፍቅር ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትህን ይቅር ብሎሃል አለችው። ከዚህ በኋላ ከራስ ጸጉር እስከ እግር ጥፍሩ የተቀበረውን ዕፅ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ የወረደ፣ በዚያውም ነፍሱ ከስጋው ተለይታ ከማህበረ ሰማዕታት ጋር እንደሆነች። እግዚአብሔር አምላካችንም ለቅድስት ክርስቶስ ሰምራ ስድስት ክንፎችን ሰጥቷታል። በበዓለ ጥምቀት ወቅት ሙሴ፣ ኤልያስና ወመጥምቀ ዮሐንስ ጌታ የተጠመቀበትን ዮርዳኖስን ውሃ አምጥተው ሙሴ የቅድስት ክርስቶስ ሰምራ ቀኝ እጇን፣ ኤልያስ ግራ እጇን ይዘዋት ዮሐንስ ውሃውን በራሷ ላይ አፍስሶ አጥምቀዋታል። ጌታችንም ከጥምቀት በኋላ እንደዚህ አይነት መንገድ ተጠመቀ ማንም የለም። እነርሱም ጓንጉት በምትባል ገዳም ውስጥ የገዳም አስተዳዳሪ እንድትሆንና እጅግ ብዙ ተከታዮች እንደሚኖራት ትንቢት ተናግረዋት ወደ ሰማይ አድርገዋል። በነገሯት ትንቢት መሰረት ከብዙ ጊዜ በኋላ ቅዱስ ሚካኤል በስሙ የተቀረጸ ጽላት አምጥቶ ሰጣትና በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተ ክርስቲያን እንድታሰራ ነገራት። እንዴት ይሆንልኛል ባለችው ጊዜ እኒያ ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ አመምኔት ትሆኛለሽ ያሉሽን ረሳሽውን? ያን ጊዜ እንሆ ዛሬ ደረሰ ብሎ ነገራትና አባ ይስሐቅ የሚባል መነኩሴ ላከላትና የእሷ ልጆች ሊሆኑ ከመጡ 600 መነኮሳት ጋር በ3 ወር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሰርታለች። ብዙ ተከታይ መነኮሳትንም አፍርታለች። በዚችም ጓጉት ደሴት ቆማ ስትጸልይ እንደ ሁልጊዜም ጌታችን ተገልጦላት ሳለ አዳምን በአርአያውና በአምሳልህ ለምን ፈጠርከው? በእንጨት መስቀልስ ላይ ለምን ተሰቀልክ? ስለ አዳምና ስለ ልጆች አይደለምን? አለችው። ጌታችንም አዎ ስለ አዳምና ልጆቹ ስል ነው የተሰቀልኩት አላት። እርሷም እንግዲያውስ መስቀልህ ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱትን ከዛሬ በኋላ እስከ ዓለም ፍጻሜ ድረስ የሚሞቱን ማራቸው ይቅርም በላቸው አለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እስቲ አንቺ ራስሽ ፍረጂ በማለት በጲላጦስ ዘመን አይሁድ ያደረሱበትን እጅግ አሰቃቂ መከራዎችና የሞቱን ሁኔታ ሁሉ በዝርዝር ከነገራት በኋላ እንግዲህ ይህን ሁሉ ውለታ ዘንግተው ከክፋት የማይመለሱትን ለተንኮል የማያርፉትን ልምራቸው ወይም ልኮንናቸው ይገባል። እስቲ ፍረጂ አላት። እንደ ልብ ጓደኛም ብዙ ከተወያዩ በኋላ መጨረሻ ላይ ቅድስት እናታችን አቤቱ ፈጣሪ ፈቃድህስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለውና ትምረው ዘንድ እለምንሃለሁ። የኃጥአን መመለስ እንጂ ጥፋቱን አትወድምና የምለምንህ ወድጀው አይደለም። ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህንም ባለችው ጊዜ ጌታችን በጥያቄዋ ተገርሞ ሌሎች ከአንቺ በፊት የነበሩ ከአንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅ ልመና ለመንሽኝ ብሎ ካደነቃት በኋላ ቅዱስ ሚካኤልን ጠርቶ ሳጥናኤልን እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ አዞታል። በእነዚያም እንደደረሰች ለዲያብሎስ ልታስታርቀው እንደመጣች ነገረችው። እርሱ ግን እንኳን ሊመልስላት ይቅርና እርሷንም እጇን ይዞ ወደ ሲኦል አወራወራት። በዚህ ጊዜ ይጠብቃት የነበረው መልአክ በእሳት ሰይፉ ዲያብሎስን በመቅጣት እርሷን መዞ ሲያወጣት፣ በዚህ ጊዜ በቅዱስ ሚካኤልና በእርሷም ክንፍ ተጣብቀው 10,000 ነፍሳት ሊወጡ ችለዋል። እርሷም በዚህ እጅግ ተደስታ ወደ ፈጣሪዋ ሄዳ አቤቱ ፍርድህ የቀና ምሕረትህ የበዛ እያለች ለጌትነቱ ክብር ሰግዳለች። በሌላም ጊዜ ሰይጣን የሚሸነፍባቸውን ሶስት ዋና ዋና መንገዶች ለክርስቶስ ሰምራ ነግሯታል። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አርያም ወደ እርሷ መጣ። እርሷም ትሰግድለትን ወደደች። ከሐዘኗ ሊያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና፣ ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጅለት ብሎ ወደ ኋላ መለሳት። ዳግመኛ መልአኩ አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህን ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማን ነህ? ስለምንስ ስምህስ ማን ይባላል? ስትላ ጠየቀችው። ሰይጣንም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራራቀ ሁሉ እርሷም ነቃችበት፣ ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆነ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህ ጊዜ ሰይጣን ፈጽሞ ተደሰተ። ከዓለማዊ አሳሳቱ በእጁ የገባችለት መስሎታልና እንዲህ አላት፣ ለምን ሰውነትሽን ታደክሚዋለሽ? ከዛሬ ጀምሮ ከዚህ ኃላፊ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይ ለምን ይጠቅምሻል? በባህረስ ውስጥ ቆሞ መጸለይ ሰውነትን ማድከም ማን አስተማረሽ? አላት። በዚህን ጊዜ አንተ የምትለውና መጽሐፍት የሚናገሩት የተለያየ ነውሳ አለችው። እርሱም ማን ነው የለያየን አላት። እርሷም ካነጋገር የተነሳ እኔ ለየኋቸው አለችው። እርሱም እስኪ ልዩነታችን ንገሪኝ አላት። እርሷም መጽሐፍት የጾመ የጸለየ የለመነ ሁሉ ፍጹም ዋጋን ያገኛል ይላሉ፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሶስተኛ ጊዜ ከተቆጣ በኋላ በእነዚህ በሶስት ነገሮች እሸነፋለሁ ሲል መለሰላት። አንደኛው ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቱ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛው በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግስ የሚኖር፣ ሶስተኛው ቀድሞም ከመሬት የተገኘው ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ ሞታለሁ፣ ፈርሳለሁ ብሎ በማሰብ ትሕትናን የሚሰራና የመሳሰሉት ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬት ላይ ወደቀች። በዚያን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ ቅዱሳን በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ አጽናፍ ተዘርግቶ መላ ዓለምን ሞልቶ አየች። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ላለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፍራ በአራቱም አቅጣጫ ከፊትና ከኋላ በግራና በቀኝ ሶስት ሶስት የተሳሉ ጦሮቹን ተክላ የፍጥኝ አስራ ስለ ዓለሙ ሁሉ ይልቁንም ስለ ኢትዮጵያ ልጆች ስትጸልይ ኖራለች። በምትሰግድበትም ጊዜ ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋትና ገመዱ የከራከራት መላ ሰውነቷ እስኪሸትና እስኪተላ ድረስ ለ12 ዓመታት በጉድጓድ ውስጥ በተጋድሎ ኖራለች። ያረፈችውም በዚሁ ጉድጓድ ውስጥ ቆማ ስለ ዓለሙ ስትጸልይ ነው። ጌታችን ክብሯ ከሙሴ፣ ከአሮን፣ ከጴጥሮስ፣ ከጳውሎስ፣ ከሕፃኑ ቂርቆስ፣ ከእንጦስ፣ ከጊዮርጊስና ከእስጢፋኖስ ጋር የተካከለ መሆኑን በማይታበይ ቃል ተናግሯታል። በዚህችም ምድር ላይም 375 ዓመት ኖራ አባታችን ቅዱስ ተክለ ሃይማኖት ባረፉበት ዕለት ነሐሴ 24 ቀን በታላቅ ክብር አርፋለች። በዚህችም ዕለት ከማረፏ በፊት መድኃኔ ዓለም ክርስቶስ ቅድስት እናቱን እመቤታችን ቅድስት ድንግል ማርያምንና ሌሎችን ቅዱሳን ሁሉ አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጥቶ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፍሽ ዘንድ መጥቻለሁ አላት። ድካምሽ ወደ እረፍት፣ ሐዘንሽም ወደ ደስታ ተለውጦልሻል ሲላት፣ እርሷም አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያህ በፊትህ ባለሟልነትን አግኝቼ እንደሆን አንድ ነገር እንድናገር ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ ሲላት፣ አቤቱ ስጋዬ የሚቀበርበት ቦታ ወዴት እንዲሆን ታዛለህ አለችው። ጌታችንም መቃብርሽ በዚች በደሴት ይሆናል ካላት በኋላ የሚከተለውን ቃል ኪዳን ሰጣት። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ስጋዬ እበላለሁ። በስምሽ ለተጠማ እፍኝ ውሃ አጠጣዋለሁ። እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረካዋለሁ። እውነት እውነት እልሻለሁ ስጋሽ ከተቀበረበት ሄዶ መካነ መቃብርሽን ተሳለመ የእናቴን የማርያም መካነ መቃብርን ተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባው ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የመጡትን ተስፋ መንግስተ ሰማያትን እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ አንቺን የወደድሽን እኔ ደግሞ ወደዋለሁ። መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያምን ብዬ የሰየምኩሽ፣ ደረጃሽ ከእርሷ ቀጥሎ ሁለተኛ አድርጌሻለሁ ብሏታል። ከዚህ በፊት የቅዱሳን ገድላቸው ሲነበብ ሐሰት ነው ብለው የሚያቃልሉ ሰዎች ዕጣ ክፍላቸው ከአርዮስ ጋር መሆኑን ጌታችን ኢየሱስ ክርስቶስ ሰምራ ነግሯታል። ይኸውም ከዕለታት በአንደኛው ቀን ቅዱስ ሚካኤል በጌታችን ፊት አቁሟት ሳለ እናታችን ክርስቶስ ሰምራ ጌታችን አቤቱ ጌታ የቅዱሳን ገድላቸውን ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንግዲህ እነዚህ ያሉ ትምራቸዋለህን ወይስ አትምራቸውም አለችው። ጌታችንም በጥቡ ልቡ ሆነው ያለመጠራጠር የሚያምኑት ወደ መንግስቴ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከናሪዎስ ሰባሊዮስ ጋር ነው አላት። ዳግመኛም ጌታችን በቅድስት ቤተ ክርስቲያን የሚፈተተው ስጋና ደሙ አማናዊ ስጋና ደም መሆኑን በተግባር አሳይቷታል። ይኸውም በመጋቢት 27 ቀን የመድኃኔ ዓለም በዓል በሚከበርበት ዕለት ስጋውና ደሙ ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን በገባች ጊዜ ድንቅና ረቂቅ ምስጢር እንድታይ አድርጓታል። በዚህች ዕለት እንደ ሕጉ እንደ ስርዓቱ ካህናት ስርዓተ ቁርባንን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያም ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶብ ወርቅ ይዞ መጣ። ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱ መሶብ ወርቅ ሆነች። ከዚህ በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑን ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑን ሲሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንን መለኮታዊ ምስጢር በተመለከተች ጊዜ እጅግ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ለምን ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከች እንጂ አላት። እርሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛም ይህ ቄሱ ስርዓተ ቅዳሴውን በትክክል እንደሚያከናውነውና ንጹሕ ካህንም ለመሆኑ ትመለከቻለሽን? አላት። እርሷም አዎ አለችው። ከዚያም ቄሱ ቅዱስ ስጋውና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። እርሷም ቅዱስ ስጋውና ክቡር ደሙን ተቀበለች። በምትቀበልበትም ጊዜ በአፏ ውስጥ ስጋው ትኩስ ስጋ ደሙ ትኩስ ደም ሆኖ ተገኘ። እንዲሁም ከህብስቱ አንዱ ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋው ውስጥ ካለው ደም ጋር ተዋህዶ ወደ መቅደስ ሲገባ አየች።
ይህ ሁሉ አይታ ፈጽማ አደነቀች። ከእርሷም ጋር የነበረው መልአክ ይህ የምመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም ቀድሞ ቄሱ እንደ በግ ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ፣ አሁንም እንደ ሰው ሞቶ የሚቀበር እንዳይደለ በእውነት እነግርሻለሁ። በመለኮቱ ሕያው ነው እንጂ። መጽሐፍ በሰውነት አንተ ከሙታን ጋር ትሞታለህ፣ በመለኮት ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ ሶስት መዓልት ሶስት ሌሊት በከርሰ መቃብርን አደርክ፣ ዳሩ ግን በመለኮት ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛም በስጋው ቢሞት በመለኮት ሕያው ነው አላት። እሷም ይህንን ባላት ጊዜ ፈጽማ ደስ ተሰኘች። ከዚህም ሌላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅድስት ክርስቶስ ሰምራ እጅግ አስደናቂ ምስጢራትን ፈጽሞላት ከዚህም ውስጥ ከጎኑ በፈሰሰው ደም ግንባሯ ላይ ቅዱስ ስሙን አትሞባታል። በዕለተ ዓርብ በጦርነት ተወጋ ጎኑም እንድትጠባ ካደረጋት በኋላ ቶማስ የተወጋውን ጎኔ እንዳሰሰ አንቺ ግን ጠባሽ ብሏታል። ራሱ መድኃኔ ዓለም ክርስቶስ ጸራዬ ካህን ሆኖ ቀድሶ ስጋ ወደሙን አቀብሏታል። በቸርነቱ የእናታችን ጡቷ እንድትጠባ ስለፈቀደላት እመቤታችንም ቅድስት የሆኑ ጡቶቿ አጥብታለች። በመጨረሻም ጌታችን ለእናታችን ቅድስት ክርስቶስ ሰምራ ብዙ አስደናቂ የሆኑ ቃል ኪዳን ከገባላትና 10 አክሊላትን ካቀዳጃት በኋላ ቅድስት ነፍሷን ከስጋዋ ተለይታ ቅዱሳን መላእክት በዝማሬ አሳርገዋታል። ለእግዚአብሔር ምስጋና ይሁን። እኛንም በአማላጅነቷ የምንታመን ሁላችን የአቡነ ተክለ ሃይማኖትና የአቡነ የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከታቸውን ያሳድርብን፣ በጸሎታቸውም ይማረን፣ አሜን።